በዚህ መጽሐፍ ላይ ሲናገር የእግዚአብሔር ቃል በእግዚአብሔር መታሰብ ወይም ደግሞ እግዚአብሔር ያስታውሳል። የዘካርያስ ማለት እንግዲህ መጽሐፍ ቅዱስ ላይ ስታዩ የስሙ ትርጉም እግዚአብሔር ያስታውሳል ወይም ደግሞ እግዚአብሔር ያስባል ማለት ነው። ዘካርያስ የስም ትርጉም ይሄ ዘካርያስ የሚባለው ሰው በጣም ከሐጌ ከ2 ወር በኋላ በሐጌ በኋላ የተነሳ ነብይ ነው። በጣም የተረሳ የመሰለው፣ እግዚአብሔር በጭራሽ የማያስብ የማያስታውስ አምላክ የመሰለው ሕዝብ ነው። ስለዚህ ዘካርያስን በዛ ዘመን ቀሰቀሰና አንድ መልእክት ሰጠው። ምን ብሎ? ህዝቡን እንዲያጽናና። በጣም የሚገርመው ነገር እኔ የሶስቱንም ስሞች ትርጉም በጣም የሚገርም ነው። የሶስቱም ሰዎች የአዶ ዘካርያስ በራኪዮን ስም ስታዩት የሚገርም ነገር ነው። ዘካርያስ ማለት እግዚአብሔር ያስታውሳል ወይም እግዚአብሔር ያስባል ማለት ሲሆን በራኪዮ ማለት እግዚአብሔር ይባርካል ማለት ነው። አዶ ማለት በተወሰነው ጊዜ፣ appointed time ምን ማለት ነው? አጠቃላይ ሙሉ ስታዩት እግዚአብሔር በወሰነው ጊዜ እግዚአብሔር ህዝቡን ያስታውሳል ማለት ነው። በጣም ተስፋ በቆረጡ ሰዎች እግዚአብሔር መጥቶ አለሁ ይላል። ጊዜው የጨለመ ጊዜ እግዚአብሔር መጥቶ አለሁ፣ እባርካለሁ፣ አነሳለሁ፣ አጽናናለሁ ይላል። ይህ ሰው በጣም የሚገርመው ነገር አባቱንም ተጠቅሟል፣ አያቱንም ተጠቅሟል። በጣም መጽሐፉን ስታዩት ምዕራፍ 1 ላይ ቁጥር 17 ላይ ደግሞ እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ። ይኸውላችሁ ከምድረ በዳ የመጣ ህዝብ ነው። በጣም በችግር በምርኮ የነበረ ህዝብ ነው። ከተማዎቼ ሃሌሉያ በበጎ ነገር ይረካሉ፣ እግዚአብሔር ደግሞ ጽዮንን ያጽናናል። ዛሬ በዚህ ማለዳ አንድ ሰው እግዚአብሔር ያጽናናል። በጣም የሚገርም ካህን ነው፣ ነብይ እነ ሕዝቅኤልና እነ ኤርሚያስ እግዚአብሔር ይህንን ሰው ካህንና ነብይ አድርጎ። በጣም የሚገርመው መልእክቱ በሙሉ ስታዩት የሚያጽናናና እግዚአብሔር እንደሚያስታውስ በጣም መልእክቶቹን ከምዕራፍ 2 ጀምሮ ስታዩት እግዚአብሔር ከክብሩ በኋላ በጣም የሚገርመው ራእይ አንድ ጊዜ አይኖቹ ተከፈቱና ሲያይ የሚገርም ነገር አየ። ያየው ምንድን ነው? አንድ ወጣት ጎልማሳ ገመድ ይዞ ምዕራፍ 2 ቁጥር 1 ላይ ገመድ ይዞ ሊለካ ኢየሩሳሌምን ሊለካ ሲወጣ፣ ስለዚህ እግዚአብሔር አንድ መልእክት አመጣ። ምን የሚል? እንዳትለካ። ወሰን ነበር፣ የሆነ ገደብ ነገር ነው። በቃ እግዚአብሔር እንግዲህ ለነብዩ ያሳየው ምንድን ነበረ? የሆነ የሚለካ ነገር ነበረ። በቃ ቅጥሯ ይሄ ነው ብለህ ቀጥሮ ሊመጣ የወጣ አንድ ገመድ የያዘ፣ በጣም በቃ limit ሊያደርግ ሊወስን የወጣ አንድ ጎልማሳ። ጎልማሳ አያስቆምም ማንንም ነገር። By the way የእግዚአብሔርን መንግስትና የእግዚአብሔርን አሰራር ብዙ ጎልማሶች ቢነሱ አያስቆሙትም። ዝም ቤት ላላችሁ ጎልማሶች ልንገራችሁ፣ ወጣቶች ልንገራችሁ፣ ለየትኛውም ሰው ልናገር፣ ማንም አይወስነንም። እግዚአብሔር መልአክ ወጣና no አለው፣ ኢየሩሳሌም አትወሰንም አለ። ዛሬ አንድ የሚያጽናና መልእክት አለኝ። አትወሰንም። ከፍ አድርጉትና አትወሰንም በሉት። ራእይህን ሊወስን የሚወጣ፣ ስራህን ሊወስን የሚመጣ፣ መንፈሳዊ እድገትህን ሊወስን የሚወጣ፣ ጤንነትህን ሊወስን የሚወጣ በዚህ ቀን ይቀጣል። አምላኬ ይቀጣዋል። ቤተሰብህን ሊወስን የወጣ አለ ኢየሩሳሌም አለ በዙሪያዋ የሳር ቅጥር በመካከሏ ክብር ነኝ። አንድ የገባው ቅዱሳን no ይበል እስኪ። ከዛ እንደዚህ ይላል፣ እግዚአብሔር ከተቀደሰ ማደሪያው ነቅቷል፣ ከክብሩ በኋላ ወደ በዘበዟቸው ልካቸው ይላል። እና ይሄ ዘካርያስ የሚባለው ሰው የተናገረው ስለ ክብሩ ነው፣ ስለ ጌታ ኢየሱስ ነው የተናገረው። በጣም ብዙ ትንቢቶች የተናገረው ስለ ኢየሱስ ነው ያወራው፣ ስለ መምጣቱ፣ በአህያ ውርንጭላ ተጭኖ እንደሚመጣ፣ ኢየሩሳሌም እንደሚወለድ፣ ደግሞ ስለ መጨረሻው ዳግም ምጣቱ ሁሉ ተናግሯል። አንዳንድ አፖካላፕሲስ የሆነ መልእክቶች አሉት፣ ወደፊት የሚፈቱ ነገሮች ሁሉ ተናግሯል ይሄ ነቢይ። እኔ በጣም የገረመኝ ነገር ግን በሙሉ የሚያጽናና መልእክት ነው። ዘካርያስ እዚህ ቦታ ላይ ደግሞ ኢያሱ ምዕራፍ 3 ላይ ስታዩት ቁጭ ብሎ ጨፍጭፎታል ሰይጣን። ጭፍጭፍ አድርጎት እንዳይነሳ አድርጎት ቁጭ ብሎ ባለበት መጥቶ ሰይጣን ከጎኑ ቁጭ ብሏል። ቁጭ ብሎ የሆነ ነገር ያወራዋል ሰይጣን። አንተ ድፋ፣ አንተ ድፋ። እኔ በጣም እግዚአብሔር የተናገረው ቃል ነው በጣም የሚገርም። አንተ ኃጢአተኛ ማለት ነው፣ አንተ የማትረባ የማትነሳ ማለት ነው፣ ድፋም ነህ ብሎ ቁጭ አድርጎ ቀጥቅጦት ባለበት እግዚአብሔር መጣ። ይሄ ሰው አሉ ከእሳት ውስጥ የተነጠቀ ትንታግ ነው፣ አችለው ማለት ብዙ ጊዜ ተፈትኗል፣ አልተቻለም። በጣም የሚገርም ሰው ነው ኢያሱ ማለት። ይህ መጥቶ በራእዩ ተሞክሯል፣ በጤንነቱ መጥቶ በሆነ ነገር መጥቷል። አሁን አንተ አታስቆመውም አለ። እንዳውም አለ እድፋሙን ጥምጥም አወልቅለታለሁ አለ፣ አዲስን ልብስ አለብሰዋለሁ አለ። ያንተን ራእይ በሉት፣ ያንተን ጤንነት፣ ያንተን ቤት፣ ያንተን ሩጫ ጠላት አያስቆመው። አምላክ እግዚአብሔር በእሳት ውስጥ ብታልፍ ካንተ ጋር ይሆናል። በምታልፍበት መንገድ ካንተ ጋር ይሆናል። እግዚአብሔር ያነሳል፣ ልብስህን ይቀይራል በሉት። መጽሐፍ ቅዱስ ላይ ዘካርያስ መጽሐፍ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ እርሱም በክፍሉ ተራ እግዚአብሔርን ሲያገለግል እንደ ክህነት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ደረሰበት። በዕጣንም ጊዜ ሕዝቡ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ብዙ ጊዜ ሊያገለግል ገብቷል። በጣም የሚገርመው ነገር በጣም ዘካርያስ የሚባለውን ሰው ስታዩት በዛ ዘመን በጣም በብዙ ነገር በብዙ ጉድለት እየተመላለሰ ያለ፣ ሰማይ ግን የሚያየው ሰማይ የሚጎበኘው ሰው ነው። በጣም የሚያሳዝን ያገለግላል፣ ጉድለት አለው።
እግዚአብሔርን ይወዳል፣ ካህን ነው፣ ያገለግለዋል። ነገር ግን የሆነ ቤቱ የሆነ ነገር አለ። ጌታም ጽዮን ሆይ አትበይ አለ። ጌታም ረስቶኛል፣ እሱ ትቶኛል አትበይ። እግዚአብሔር ያስታውሳል።
መጽሐፉን ስታዩት ከምዕራፍ ከቁጥር 1 ጀምሮ ስታዩት በውጭም ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ወደቀበትም፣ ፍርሃትም ወደቀበት። መልአኩም እንዲህ አለ፣ ዘካርያስ ሆይ ጸሎትህ ተሰምቷል፣ አትፍራ።
ሚስትህም ኤልሳቤጥ ወንድ ልጅን ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። የጌታም ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል እያለ ይናገረዋል።
ይሄ part ሙሉ ስናየው በዛ ዘመን ካህን የነበረ፣ እንግዲህ የብሉይ ኪዳን ብዙ ጊዜ ተናግሬ ሊሆን ይችላል። የብሉይ ኪዳን የመጨረሻው ነቢይ ዮሐንስ፣ የመጨረሻው የብሉይ ኪዳን የመጨረሻው ነቢይ የተወለደው እዚህ ቤት ውስጥ።
ይሄ ቤት
በጣም በብዙ ጉድለት የሚያልፍ ቤት ነው።
ይሄ ቤት በብዙ ግራ መጋባት የሚያልፍ ቤት ነው። ነገር ግን በእግዚአብሔር እይታ ውስጥ ያለ ቤት ነው።
ሲመጣ እግዚአብሔርም ይጎበኛል እኛንም ብሎ አልመጣም። ግን ዕጣ ደረሰበትና ሊያገለግል ገባ።
በዛም ሰዓትም ዕጣን
ሲያጥን ባለበት በድንገት የእግዚአብሔር መልአክ ከጎኑ ተገለጠና ቤቱን ሙሉ ለሙሉ ስታዩት በጣም የሚያሳዝን ነው።
አንድ ነገር አለ።
ኤልሳቤጥ ግራ የገባት ሴት ናት። ዘካርያስም ያገለግላል፣ ጉድለት ያለበት
ዘካርያስ ሆይ አትፍራ አለው።
ምን ማለት ነው አለ። ምን አይነት አዲስ ድምፅ ነው አለ።
ዛሬ የመታሰብ ጊዜ ሆኖልሃል አለው።
በተናገረው ዕለት እግዚአብሔር ባለው ጊዜ የማያምን ሰው ስለሆነ ምን አደረገው? ይህን የምስራች ሰብክልህ ዘንድ ተልኬ ነው አለ።
በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለ። እኔ አምላካችሁ እግዚአብሔር እንባችሁን አይቻለሁ አለ፣ አስታውሳችኋል፣ ቃል ኪዳኔን አስባለሁ አላችሁ።
ዛሬ 5 ዓመት እግዚአብሔር እኔ ኪዳን ሲያስታውስ አንተ ጋር የገባውን ኪዳን ዛሬ ቆንጆ ስለሆንክ አይደለም የሚያስታውሰው፣ ዛሬ ስለሆነልህ አይደለም የሚያስታውሰው።
በምርኮ ምድር ቁጭ ብለው የተበዘበዙ ፍትኖትንና ራምሴን እየሰሩ ያለ ምርር ያለው ህዝብ በጣም ያስጠላው። በቃ መሮኛል እያለ ኧረ የምናምን እኮ የሚል ቃል ለመስማት የከበደው ህዝብ፣ በጣም የተጨነቀ ህዝብ መጥቶ ምዕራፍ 6 ላይ እንደዚህ አለ፣ እግዚአብሔር እንባችሁን አይቷል አላቸው ሙሴ። ምዕራፍ 6 ላይ ቃል ኪዳኔን አሰብኩት አለ።
በጣም የሚገርም ዝማሬ ሰርታለች። እኛንም ቤት ጎበኝናለች።
ኤልሳቤጥም የመውለጃዋ ጊዜ በደረሰ ጊዜ ወንድ ልጅ ወለደች። ጎረቤቶቿ፣ ዘመዶቿ ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። ዘመዶችህ፣ ጎረቤቶችህ፣ የሥራ ባልደረቦችህ ጌታ ምሕረቱን እንዳገነነልህ የሚያዩበት ወር ነው።
ዛሬ በቤታችሁ ዮሐንስ ይወለዳል።
በቤታችሁ ይስሐቅ ይወለዳል። ደግሜ እላለሁኝ አንድ ቃል ዛሬ አንድ መልእክት እናገራለሁ። የተረሳ ነገር እንደገና ይታወሳል። ዛሬ ከኔ ዘንድ አይደለም፣ ከሰው ዘንድ አይደለም፣ ከእግዚአብሔር ዘንድ። ሰው ይረሳል፣ እግዚአብሔር ግን ያስታውሳል በሉት። ቤትህን አስታውሳለሁ ይልሃል እግዚአብሔር። ያንተን ቤት፣ ስራህን፣ ልጆችህን፣ ትዳርህን፣ አገልግሎትህን ያስታውሳል በሉት።
መጽሐፍ ቅዱስ ላይ ሲናገር በዕብራውያን መጽሐፍ ምዕራፍ 6 ላይ
ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ ለእንድ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። እስኪ በደንብ አሜን በሉኝ። እስኪ እግዚአብሔር ያስታውሳል። ሰው የለኝም ለምትሉ አገልግላችሁ የተጣላችሁ የመሰላችሁ፣ አንዳንድ ጊዜ የደከማችሁላቸው ሰዎች ጥለዋችሁ ሄዱ፣ የለፋችሁላቸው ሰዎች ጥለዋችሁ ሄዱ። ሰው የሌለ የመሰላችሁ መጥቶ ጌታ ኢየሱስ ቆመ። ድንገት እንደዚህ ነው የሚሆንላችሁ። ዛሬ እንደዚህ ነው የሚሆንላችሁ። በዛ ሰው በሌለበት ነገር ላይ እግዚአብሔር ይቆማል።
ይህ ሰው በጣም የሚገርም ድንገት መጥቶ እዛች ውሃ ዳር መጥቶ ጠየቀው።
ቆመ ይላል ኢየሱስ።
ጠይቀው አንድ መልስ ነው የመለሰው። ሰው የለኝም።
ልትፈወስ ትወዳለህ ወይ?
አለቃው መጥቶ ፈዋሹ
ዋናው መጥቶ አለቃው።
በዚህ ዘመን የሚቃናላቸው ሰው ያላቸው ናቸው። በዚህ ዘመን ይሄ ነገር የሚሆንላቸው ሰው ያላቸው። የት ላይ? እንትን ቢሮ ላይ ሰው ያለው፣ የት ንግድ ሚኒስቴር፣ የት ጉምሩክ ሰው ያለው ይቃናለት፣ እንትን ያለው ሰው ይቃናለት፣ እዚህ ቦታ ያለ ሰው ይቃናል። ኤርፖርት ላይ ሰው ካለ ቢዝነሷንም ሹልክ እያደረክ ትሰራ።
ሰው ያለው
ጎናቸው ያለው ሰው የለም በሉት። አሁን ብዙ ጊዜ እንዳውም ልንገራችሁ፣ ስጋ ለባሹን ክንዱ የሚያደርግ እሱ የተረገመ ይሁን ነው የሚለው። ብዙ ታምነን 10 ዓመት፣ 7 ዓመት፣ 20 ዓመት አቃጥለናል።
ዛሬ ግን ወደ አስታዋሹ ሰው የለኝም ለሚሉ ዛሬ ሰው ሆኖ ይገለጥላቸዋል። ሰው የሆነው ኢየሱስ መጣለት።
ሰውን ተክቶ የሚገኝ በቦታ መጥቶ በድንገት ቆመ። ከዛስ መንቦራጨቅ መጠበቅ አላስፈለገውም። የሆነ ነገር አላስፈለገውም። ወራት፣ ዓመት፣
ቀናቶች፣ ጊዜያቶችን መጠበቅ አላስፈልገውም። አሁን አለው። እግዚአብሔር ያገለግሉትን አይረሳም። እግዚአብሔር የታመኑትን አይረሳም።
ከየት ሰው ጠይቃችሁ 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 ጠይቃችሁት የለም ያለው ከባዶ ሜዳ የሚባርክ።
ባዶ ሜዳ ምንም የሌለበት ወና የሆነ ማንም የማይጠራው ሰው የሌለበት ቦታ ላይ አዎ፣ ከባዶ ሜዳ ሞክራችሁ ሞክራችሁ ሰው ውሰት የሆነ ነገር እምቢ ያላችሁ ነገር እግዚአብሔር ከባዶ ሜዳ ከፍ አድርጉ እጆቻችሁን። ጃላ ፓካታ ሳካ ፕራዲያ።